በትላንትናው ዕለት በወልዲያ ከተማ የጥምቀት በዓል በመጠናቀቅ ላይ በነበረበት ወቅት በወጣቶችና በጸጥታ አካላት መካከል በተፈጠረ ግጭት የሰው ሕይወት ማለፉን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን ለአማራ ብዙኃን መገናኛ ድርጅት በስልክ ገልጸዋል። ግጭቱም በመቀስቀስ ለንጹሐን ሕይወት መጥፋት ምክንያት የሆኑ አካላትን ከበቂ ማጣሪያ በኋላ መንግስት ለሕግ እንደሚያቀርብም አስታውቋል። የክልሉ መንግስት ሕይወታቸውን ላጡ ወገኖች ቤተሰቦችና ወዳጅ ዘመዶች መጽናናትን እየተመኘ ሁሉም ወገን ለሰላም መጠበቅ የበኩሉን ሚና እንዲጫወት ጥሪ አስተላልፏል። ተጨማሪ መረጃዎች እንደደረሱን እናቀርባለን።
በተፈጠረ ግጭት የሰው ሕይወት ማለፉን በቀኑ የዜና እወጃችን መረጃ አድርሰን ነበር። በጉዳዩ ዙሪያ ተጨማሪ ማብራሪያ ሊሰጡን የሰሜን ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር አማረ ጎሹ በስልክ መስመራችን ላይ ተገኝተዋል። ከእሳቸው ጋር የተወሰነ ቆይታ አድርጋለሁ። ጤና ይስጥልኝ ኮማንደር።
ጤና ይስጥልን።
ለመሆኑ የግጭቱ መንስኤ ምንድን ነው?
የግጭቱ መንስኤ እንግዲህ ባለፈው ህዳር 24 ቀን ተፈጥሮ በነበረው ግጭት ሳቢያ ቁርሾ የያዙ ወጣቶችና የተለየ የፖለቲካ ዓላማቸውን ለማሳካት የፈለጉ ወጣቶች ባስነሱት ግጭት ነው። በትናንትናው ዕለት የሚካኤል በዓል ለማክበር በወጣ ምዕመናን መካከል ላይ ረብሻ ለማስነሳት የሞከሩ ወጣቶች ከቀጥታ ጸጥታ ኃይሉ ጋር ግጭት ውስጥ በመግባታቸው ድንጋይ በመወርወር አናያቸው በማለትና እነሱን ለመደብደብ በመሞከራቸው በመደብደባቸው የተከሰተ ግጭት ነው።
ምን ላይ ነው ድንጋይ የተወረወረው?
እንግዲህ ትናንት
በማን ላይ ነው ድንጋይ የሚወረወረው?
በክልል የጸጥታ ኃይሎች በእነሱ ላይ ነው።
ይቀጥሉ።
አዎ፣ እንግዲህ ይህን በዓል ሚሊሻ አለ፣ መደበኛ ፖሊስ አለ፣ አድማ ብተና ፖሊስ አለ። ይህንን እያስከበርን ባለንበት ሰዓት ነው እንግዲህ በዓሉ በሰላም እንዳይጠናቀቅ ዓላማ አንግበው የነበሩ ወጣቶች ከመጀመሪያው ከጧቱን ጀምሮ ረብሻውን እንዲነሳ ፍላጎት ነበራቸው። በሃይማኖት አባቶች፣ በሰላም ወዳድ ወጣቶች እና በተለያዩ የህብረተሰብ ክፍሎች እንዲያቆሙ በትዕግስት ጭፈራቸውንም እንዲያደርጉ ተመክረው ነበር። ግን ይህንን ባለመስማት መጨረሻ ላይ ያው ይህንን ለማስነሳት ስለፈለጉ almost ወደ 10 ሰዓት አካባቢ ላይ ግጭቱ እንዲቀሰቀስ ተደርጓል። ድንጋይ በመወርወር እና የጸጥታ ኃይሉን በመደብደባቸው በዚህ የተነሳ ወደ ለየለት ግጭት ውስጥ የተገባበት ሁኔታ ነው ያለው።
ምን ያህል የሰው ሕይወት ነው የተጎዳው ኮማንደር?
እንግዲህ በእኔ በደረሰኝ መረጃ መሰረት 7 ሰው ህይወት አልፏል። ከነዚህ ውስጥ አንዱ የጸጥታ ኃይል ነው። ሌሎቹ ሲቪል ሰዎች ናቸው። ወደ 2 ሰዎች የሚሆኑ በከፍተኛ ሁኔታ ቆስለዋል፣ የፖሊስ አባሎች። ሌላ ከህብረተሰቡም እንደዚሁ ቁስሉ ቀላል ያልሆነ ወደ 15 አካባቢ የሚደርስ ያው ቆስሎ በሕክምና ላይ የሚገኙበት ሁኔታ ነው ያለው።
በሰው ሕይወት ላይ ጉዳት ከመድረሱ በፊት በሌላ መንገድ ግጭቱን መከላከል አይቻልም ነበር እንዴ?
ይሄ ይቻል ነበረ። ይህንን ለማድረግ ከፍተኛ ጥረት አድርገናል። ረብሻውን ለማስነሳት ያፈለጉት የጥምቀት ዕለት ነበር። አሁንም በትዕግስት አለፍናቸው። ከዛ በመቀጠል አሁንም የሚካኤል ዕለት በጣም ብዙ ትዕግስት አሳልፈናቸዋል። ይህንንም እነሱ ናቸው የመጨረሻውንም አሳደው በመደብደብ የጸጥታ ኃይሉን አሳደው በድንጋይ መተው ለመጣል በመፈለጋቸው እና ይህንን ድርጊት በመፈጸማቸው ነው እንጂ ታግሶ ማለፍ ይቻላል። ይህንንም በጣም እንፈልገው እንጠብቀው ነበረ። ነገር ግን በመጨረሻና ባለቀ ሰዓት ውስጥ ወደ እንደዚህ አይነት ውስጥ እንድንገባ ተገደናል።
በንብረትም ላይ የደረሰ ጉዳት እንዳለ ይሰማል። ምን ያክል ነው በንብረት ላይ የደረሰው ጉዳት?
በትናንትናው ዕለት ብዙ ንብረት አልወደመም። በትናንትናው ብዙ ንብረት አልወደመም። በዛሬው ዕለት ግን ከፍተኛ የሆነ ንብረት ወድመዋል። መኪናዎች ተቃጥለዋል። ቤቶች ተቃጥለዋል። ሆቴሎች ተቃጥለዋል። እቃቸው ተቃጥለዋል። የግለሰብ ቤቶች ተቃጥለዋል። ዛሬ በጣም ከፍተኛ የሆነ ነው። ያው data ውን በትክክል አሁንም ድረስ ችግሩ ስላለ data ውን ማጠናቀር አልተቻለም። አጠቃላይ ሙሉ ከጧቱ 1 ሰዓት ተኩል አካባቢ ጀምሮ still እስካሁን ድረስ ይሄንን መግለጫ እስከሚሰጡበት ጊዜ ድረስ ሁከቶች አሉ በየጎዳናው ላይ። ይህን ለመመተን ጥረቶች ተደርገዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች ርብርብ አድርገዋል። ክልላችን ርዕሰ መስተዳድር እዚህ ድረስ ተገኝተው የሚችሉትን ያህል ለማድረግ ውይይትም ከፍተዋል እና እነዚህ ሁሉ ተደርገዋል።
Okay። አሁን ሰላሙን ለማረጋገጥ በወልዲያ ከተማ ማለት ነው። አሁን በወልዲያ ከተማ ያለው ተጨባጭ የሰላም ሁኔታ ምንድን ነው ይመስል? እስቲ አጠር አድርገው ይንገሩን ካለን ሰዓት አኳያ።
እሺ፣ አሁን ባለንበት ሁኔታ ላይ ገና ነው፣ የጸጥታውን ማረጋገጥ ገና አልቻልንም። የተወሰነ ይቀረናል።
ገና ነውጥ እንዳለ ነው። እንግዲህ ይህንን እና ነገ ወዲያ ባለን የጸጥታ ኃይሎችም ተጨምረውልናል። በዛ መንገድ እናረጋግጠዋለን። ውይይቶችም ከህብረተሰቡ ሽማግሌዎች እየገቡ ስለሆነ ምክርም የተሰጠ ስለሆነ እናረጋግጣለን ብዬ አስባለሁ።
ኮማንደር፣ በቀጥታ በስልክ መስመራችን ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ። መልካም ጊዜ እመኛለሁ።
እሺ።